ጤና ይስጥልኝ ውድ ተከታዮቼ፣ በዚህ ቪዲዮ ሁለት important ነገሮችን ይዤላችሁ ቀርቤያለሁ። አንደኛው ማንም ሰው ሊነግረን የማይችል ግን የ PhD ተማሪዎች ብቻ የሚያውቁት ሰባት ነገሮች፣ ሰባት ነገሮች ማለት ነው። እሱን ነግራችኋለሁ። ሁለተኛ በኢትዮጵያ ውስጥ በተጠና ጥናት ላይ ተመስርቼ፣ በ2021 በተጠና ጥናት ላይ ተመስርቼ ለምንድን ነው ኢትዮጵያ ውስጥ የሚማሩ ተማሪዎች PhD ያቸውን በጊዜ የማይጨርሱት የሚል ጥናት አለ እና ስለ እሱ root cause አብራራላችኋለሁ ማለት ነው። ይሄን ማብራራላችሁ ለምንድን ነው? የሚመለከተው አካል አስፈላጊውን ነገር እንዲያደርግ ነው፣ እንዲያደርግ ይረዳል ማለት ነው ይሄ ቪዲዮ። ስለዚህ ቪዲዮውን እስከ መጨረሻ ድረስ ተከታተሉ፣ share እና subscribe አድርጉ ማለት ነው። ከመጀመሪያው point ስነሳ seven things about PhD nobody can tell you። ይሄንን ሰባቱን ነገሮች ያመጣሁት ከተለያየ ፕሮፌሰሮች፣ ልምድ ያላቸው ፕሮፌሰሮች፣ የተለያየ ቦታ ላይ የ PhD experience ኦችን ያቀረቡ፣ PhD ውስጥ ያሉ ሚስጥሮች ምንድን ናቸው ብለው ያቀረቡ እንትኖች ነው፣ ከነሱ ያሰባሰብኳቸው ነው ማለት ነው። እና እነዚህ feel የሚያደርጉት የ PhD ተማሪዎች ናቸው። ማለት የ PhD system ውስጥ የገባ ሰው ነው feel የሚያደርገው ማለት ነው። ስለዚህ እነሱ ሰባቱ ነገሮች ምንድን ናቸው የሚል እንትን አለ። አንደኛ stuck ማለት ነው። I'm stuck፣ stuck የማድረግ እንትን አለ፣ ልምድ አለ ብዙ ጊዜ የ PhD ተማሪዎች ስንሆን ማለት ነው። እና stuck የምናደርገው ምንድን ነው? We don't know what the next። የሆነ ስራ ሰርተናል፣ ግን ቀጣዩን ነገር አለማወቅ፣ ቀጣዩ የሚመጣውን ነገር አለማወቅ ማለት ነው። እና ለማሰብ የሆነ pause እናደርጋለን የሆነ ጊዜ ማለት ነው። ሀሳብ ላይመጣልን ይችላል። Idea፣ የሆነ idea ይመጣል። ያንን idea articulate ለማድረግ ምናምን ሊከብደን ይችላል። የሆነ methodology formulate ለማድረግ ሊሆን ይችላል። ስለዚህ stuck የምናደርግበት እንትን አለ ማለት ነው። እና አሁን ለምሳሌ እንዴት ነው research data ዎችን analysis የምናደርገው? እንዴት ነው experiment ኡ የሚሰራው? ይሄን technique እንዴት ነው የምንረዳው? ምንድን ነው የዚህ technique advantage የሚለው እንትኖች አዳዲስ ሀሳቦች አሉ ማለት ነው። እና በዛ ሰዓት ላይ የተወሰነ ጊዜ pause የምናደርግበት አለ ማለት ነው። ከስራ stuck፣ mental process ኣችን stuck የሚያደርግበት እንትን አለ። ስለዚህ ይሄ ነገር አዲስ አይደለም ማለት ነው ለ PhD ተማሪዎች stuck የማድረግ እንትን አለ። ሁለተኛ there is more የሚል አለ። በቃ PhD ተማሪ ከሆንን ምንድን ነው የሚጠበቀው? ብዙ መጽሐፍቶችን ማንበብ ይጠበቅብናል። ብዙ article ኦችን የጎግል ላይ ከኛ ጋር related የሆኑ እንትኖችን ማንበብ ይባላል። There is more always ማለት የሆነ ነገር ስንሰራ አዲስ ሀሳብ ይመጣል። አሁንም ያንን ሀሳብ ለማጠናከር ሌሎች article ኦችን ከእንደገና እንትን እናደርጋለን ማለት እና there is more የሚል concept አለ። አሁን literature review ስናደርግ proposal defend ካደረግንበት ጊዜ ጀምሮ PhD dissertation ኣችንን analyze፣ data analyze እስከምናደርግ ድረስ review ማድረግ ይጠበቅብናል። ለምን? የተለያየ publication ኦች በየአመቱ ይወጣሉ፣ አዳዲስ ሀሳቦች ይመጣሉ። ስለዚህ ከነሱ አዳዲስ ሀሳቦች ጋር እየመገብን ካልሄድን ምንድነው የእኛ research outdated ሊሆንብን ይችላል ማለት ነው። ለምን? Latest publication ኦች ምንድነው የእኛን contribution undermine ሊያደርጉብን ስለሚችሉ ከአዳዲስ publish ከሚደረጉ እንትኖች ጋር ራሳችንም update ማድረግ ያስፈልጋል ማለት እና there is more ማለት ብዙ አንባቢ መሆን አለብን PhD እንትን ለመስራት ማለት እና there is more የሚል በቃ ብዙ ስራ አለብኝ አይነት የሚል concept ኦች አሉ ማለት ነው። ሌላ I have no motivation፣ በቃ losing motivation አንዱ በቃ አብዛኛው PhD ተማሪ encounter የሚያደርግ ነው። Especially የምርምር ርዕሳችንን በሌላ ሰው የተመረጠልን ከሆነ፣ advisor በሌላ ሰው የተመረጠልን ከሆነ፣ እኛ አምነንበት ያልገባንበት ከሆነ በመሀል stuck እንትን የማድረግ እንትን አለ፣ motivation የማጣት። ስለዚህ PhD ለመስራት፣ ምርምር ለመስራት ምን ያስፈልጋል? Passion ያስፈልጋል፣ consistency ያስፈልጋል፣ diligent መሆን ያስፈልጋል። ስለዚህ PhD is marathon፣ PhD እንደ ማራቶን ነው consider የሚደረገው። ለምን? ማራቶን ለመጨረስ 42 ኪሎ ሜትር አለ። ስለዚህ ያን ሽልማት ለማግኘት፣ 42 ኪሎ ሜትር ሽልማት ለማግኘት በየትኛው ሰዓት የትኛውን speed መጠቀም እንዳለብን ማወቅ መቻል አለበት። ሳይንስ አይደለም? ማራቶንንም ለመጨረስ ሳይንስ አለ። በየትኛው ደቂቃ ላይ ምን አይነት rhythm ኦች መጠቀም እንዳለባችሁ እንትን መገንዘብ ያስፈልጋል ማለት ነው። ስለዚህ ይሄም ማራቶን መጨረስ ያቃታቸው ሰዎች በመሀል ያቋርጣሉ ማለት ነው አይደል? ሩጫ ላይ አቋርጠው የሚወጡ አሉ። ያን ማራቶን እንትን ብሎ ማለት ነው። ስለዚህ long process በመሆኑ ማለት ነው። ይሄ ምንድነው? የ motivation ማጣት አንዱ ትልቁ እንትን ነው ማለት ነው። እና የዛ motivation ማጣት ብዙ root እንትኖች አሉ፣ root cause የራሱን የሆነ ምክንያቶች አሉ ማለት ነው። ስለዚህ እኔ አሁን ምንድነው የምመክራችሁ? PhD writing የሆነ article writing ኡ የሚሰለቻችሁ ከሆነ calculation ነገር ካለው calculation መስራት ወይ ደግሞ compile ማድረግ፣ በቃ ዝም ብሎ የአይምሮን እንትን የማይጠይቅ ማለት ነው። ከዚህም ከዛም compile ምናምን ማድረግ መስራት እንችላለን። የተለያየ reference ምናምን መጻፍ ሊሆን ይችላል። ከሱ ጋር related የሆኑ ነገሮችን መስራት ግን ለ dissertation ኣችሁ contribute የሚያደርግ ማለት ነው። ለምን በኋላም ቢቀመጥ እናንተን ነው የሚጠብቀው። ስለዚህ የሆነ ነገር ላይ የሚሰለቸን አይነት ከሆነ ሌላ ነገር መስራት ማለት ነው። ከሱ ውጭ ሌላ alternative ነገሮችን መስራት፣ እንደውም በመሀልም ራሳችንንም ማዝናናት፣ refresh ማድረግ እንትኖችን ያስፈልጋል፣ motivation ኣችንን እንዲጨምር ማለት ነው። Passion፣ የተለያየ ፎረሞችን ማንበብ፣ ስለ PhD ልምዶች ምናምን፣ የተለያዩ ሰዎች የሚያጋጥማቸውን ነገሮች እንዴት እንደተወጡት እንደዚህ እንደዚህ አይነት ነገሮችን ማንበብ motivate ያደርጋቸዋል ማለት ነው። ለምን የኔ problem ከእነሱ አንፃር የተሻለ ነው የሚለውን ነገር እንትና self motivation፣ ራሳችሁን reward ማድረግ ማለት ነው። የሆነ ነገር ትንሽ ስራ ከሰራችሁ፣ የሆነ ቦታ ከደረሳችሁ ራሳችሁን reward አድርጉ። በቡና ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። የሆነ task accomplish ካደረጋችሁ ራሳችሁን reward፣ አይምሯችሁ refresh እንዲያደርግ እንደ rewarding አይነት መጠቀም ያስፈልጋል ማለት ነው። ሌላኛ አራተኛ ምንድነው? I forget what I did ነው። አንድ ምንድነው? የሆነ ስራ ሰርታችሁ የሆነ ሀሳብ እንትን አስባችሁ ሊጠፋባችሁ ይችላል። ያ ሀሳብ ማለት ነው። ወረቀት ላይ ካላሰፈርነው። አሁን አዲስ idea always አይምሯችን አዳዲስ idea ዎችን ያመነጫል። ያቺን idea ምንድነው ወረቀት ላይ የማስፈር ልምድ ከሌለን፣ ለምን በአይምሯችን የያዝነው ሊረሳ ይችላል። በወረቀት ላይ የያዝነው ግን አይረሳም ማለት ነው። ያ research diary የመያዝ እንትን hint ከሌለን፣ ሀሳብ ከሌለን ምንድነው forget የማድረግ እንትን አለ ማለት ነው። ያ forget ስናደርግ ደግሞ ያ ሀሳብ ዳግም ስለማይመጣ stress ውስጥ የመግባት እንትን አለ ማለት ነው። ስለዚህ anytime አይምሯችን አዳዲስ ሀሳብ ሲያመጣ jot down ማድረግ። እኔም አሁን PhD dissertation ን ስሰራ ተኝቼ እያለ የሆነች አዲስ ሀሳብ ከመጣች ምንድነው ሀሳቤ divert ሳይሆን ቶሎ ብዬ ላፕቶፕን ከፍቼ ነው የምመዘግባት ማለት ነው። Editing ኡ በሌላ ቀን መሰራት ይችላል። ግን ያቺን ሀሳብ አስቀምጣታለሁ። ከዛ free አይምሮ በሚኖረኝ ሰዓት concentrate አድርጌ እሷ ጋር እያሰፋው ምናምን ሄዳለሁ ማለት ነው። ስለዚህ አዲስ ሀሳብ ሲመጣላችሁ immediately jot down ማድረግ፣ editing ኡን በሌላ ጊዜ ትሰራላችሁ። ስለዚህ ከትንሽ ሀሳብ ነው ትልቅ ሀሳቦች እንትን እያደጉ የሚመጡት እና እነሱን jot down የማድረግ እንትን ልምዱ ቢኖር አሪፍ ነው ማለት ነው። ስለዚህ I forget what I did አይነት እንትኖች አሉ ማለት ነው። Forget የማድረግ እንትኖች አሉ። Good documentation፣ እያንዳንዷን እንትን note የመያዝ እንትን ያስፈልጋል ማለት ነው። ሌላ self assurance፣ lack of self assurance, not sure whether this is relevant። እኛ የሰራነው ስራ ራሱ ይሄ ጠቃሚ ነው ምናምን የማለት እንትን አለ። ስለዚህ self assurance እናጣለን እንፈልጋለን ማለት ነው። Relevance ኡ በምን ላይ ነው የተመሰረተ ነው? በ user ኦች ነው። ለእኔ relevant የሆነው ለሌላ ሰው relevant ላይሆን ይችላል። ግን ለዚህም እንጨነቃለን። እኔ አሁን የ PhD dissertation ን ስሰራ ከ defend ከማድረጌ በፊት ስድስት article ኦችን አሳትሜያለሁ Scopus index journal፣ ግን still I am not satisfied በዛን ጊዜ ማለት ነው። እንዴ ስድስት article በ2 አመቱ ማሳተም ማለት ቀላል አይደለም። በእንትኖቹ ግን still satisfied አልሆንኩም። ይሄ ጠቃሚ ነው አሁን እውነት ይሄ ምን ይጠቅማል ማለት እንትን አለ ማለት ነው። ስለዚህ ሰርታችሁ ራሱ mentally satisfied አለመሆን፣ relevancy ው ራሱ ለእናንተ እንትን አለመስጠት። ስለዚህ ይሄ አሁን ሚስጥር ነው ማለት ነው። ይሄ አሁን እንደ ሚስጥር ነው፣ ግን ማንም ሰው ሊነግረን አይችልም። ግን እንደዚህ አይነት እንትኖች አሉ። ግን ያንን ለመስራት ብዙ effort አውጥተን ነው፣ ብዙ ነገሮችን ሰርተን ነው ያንን እንትን የምንሰራውና ስለዚህ ከሰራነው በኋላ ደግሞ የሆነ የማርከስ አለመርካት እንትን point ኦች አሉ ማለት ነው። ስለዚህ ይሄም አለ ማለት ነው። Self relevance ላይ ብዙም ባንጨናነቅ ጥሩ ነው። ሰርተናል፣ የሰራነው ነገር በትክክለኛው ማቅረብ ነው። ስለዚህ የራሳችን ትክክል ነው፣ relevant ጠቃሚ ነው፣ ጠቃሚ አይደለም፣ በቃ present ለምታደርጉለት ሰው ይሆናል። ስለዚህ ጥቅሙ ለ depends on the user ማለት ነው። ስለዚህ ይሄ ላይ ብዙም አለመጨነቅ ያስፈልጋል። ሌላኛው PhD lonely life ነው ማለት ብቸኝነት እንትን life ነው በራሱ PhD ው ራሱ።
ለምን? በቃ ከሌላ social life የመገለል እንትኖች አሉ። ለ family ብዙ ጊዜን አለመስጠት ሊሆን ይችላል። ስለዚህ የመገለል ብዙ ጊዜ ከ dissertation ጋር ነው task ኡ ራሱ በጣም tough ስለሆነ ከሱ ጋር ነው ብዙ ጊዜ የምናሳልፈው እና የብቸኝነት እንትን ሊሰማን ይችላል። ብቸኝነት ከ social እንትኑ ለማቆረጣችን፣ ስለዚህ stress ውስጥ ልንገባ እንችላለን። ይሄ imposter syndrome የሚባለው እንትኖች አሉ። ስለዚህ ይህንን avoid ለማድረግ በምን አይነት ሰዓት ማንበብ አለብኝ፣ በምን አይነት ሰዓት መዝናናት አለብኝ፣ ማንን ማግኘት አለብኝ፣ ይሄ selective መሆን ያስፈልጋል ማለት። Totally isolate መሆንም ምን ይሆናል፣ ለአንዳንድ ሰዎች ላይ stress ይፈጥራል። Mental ኣችን በትክክለኛ መንገድ እንዳያስብ ሊያደርግ ይችላል ማለት ነው። ለምን? በቃ ብቸኝነት የሚሰማው ሰው ያው mental illness እንትን ይለዋል። ስለዚህ ያ እንትንም ደግሞ በራሳችን ነው balance፣ ችግሩ ያለው እኛ ጋር ነው። Solve ማድረግ solution ኑም ያለው እኛ ጋር ነው ማለት ነው። መፍትሄውም ሌላ ሰው እንዲሰጠን ሳይሆን ራሳችን እንትን ማድረግ ይጠበቅብናል። ስለዚህ ይሄ አንዱ ስድስተኛው ነው። ሰባተኛው፣ what is the right way to succeed in PhD? There is no right way, by the way። መጀመሪያ ላይ የተለያዩ የ PhD የሰሩ ሰዎችን ልምዳቸውን ማካፈል ነው። የተለያየ PhD discussion forum ላይ ሄዳችሁ ምን አይነት ልምዶች እንዳላቸው ያካፍላሉ እዛ ጋር። እሱን ወስደን ጥሩ ጥሩ የሆኑ ነገሮችን ለእኛ በሚሆን መልኩ መንገድ ዘርግተን መሄድ እንጂ right way እንትን የለም። እኔ አሁን ማታ ማንበብ የሚመቸኝ ከሆነ ለሌላ ሰው ማታ ማታ አንብብ ማለት አልችልም። የእኛ mood ላይ ይወስናል። እኛ በቃ እያንዳንዱ ሰው የራሱ unique path አለው ማለት ነው። ለእኔ የሚመቸኝ ሰዓትን መምረጥ አለብኝ። ለእኔ የሚመቸኝ ቦታ መምረጥ አለብኝ። Productivity ን ለመጨመር ማለት ነው። ስለዚህ ሰዓት፣ ቦታ፣ ስለዚህ እንትኖች ይፈልጋል፣ conducive environment ይፈልጋል። ስለዚህ እኚህ ሰባት ነገሮች ላይ ማንም ሰው በቀላሉ ሊነግረን አይችልም። ግን PhD አብዛኛው PhD ተማሪዎች ይህንን experience ያደርጋሉ ማለት ነው። ወደ ሁለተኛው ነጥቤ ስመጣ በአዲስ አበባ ዩኒቨርሲቲ የተጠና ጥናት አለ በ PhD ተማሪዎች ዙሪያ በ2021። ርዕሱ ምንድነው የሚለው? PhD journey አዲስ አበባ ይላል። እና ምንድነው causes of delay፣ ለምንድን ነው delay የሚያደርጉት? በኢትዮጵያ ውስጥ የሚማሩ PhD ተማሪዎች በአጠቃላይ፣ በአዲስ አበባ ዩኒቨርሲቲ የሚማሩ ተማሪዎች in particular ለምንድን ነው delay የሚያደርጉት study ላይ? ስለዚህ የሚለውን እንትኖች ጥናቶች ተሰርተዋል በ2021 ላይ ማለት ነው። እና author ኦቹም ያው ጌትነት ትእዛዙ፣ ወንደሰን ታምራት የሚባሉ author ኦች አሉ ማለት ነው። ስለዚህ እነሱ author ኦች ላይ ነው እና ጥናታቸው የሚያሳየው ምንድን ነው? Cumulative average of PhD completion time at AAU is ምንድን ነው? 6.19 year ነው ማለት። ያ ማለት more than 2 years extra አለ ማለት። PhD መጨረስ ያለብን በ4 ዓመት ሲሆን በ average ከሁሉም ኮሌጆች የተወሰደ data ነው። ስለዚህ በ average ሲታይ ከ2 ዓመት በላይ extra እንትን አለ ማለት year አለ። ስለዚህ root cause ኡ ምንድን ነው? Root cause ኦቹ ምንድን ነው? ስለዚህ እነዚህ root cause ኦች በሶስት ከፍያለሁ ማለት ነው። ከዛ ጥናት ላይ ነው የወሰድኩት። Full article ኡን ለማንበብ ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ። ስለዚህ የመጀመሪያው root cause ምንድን ነው? Root cause ኡ ምንድን ነው? አንደኛ inadequate skill and experience about PhD። አንድ ነው ምንድን ነው? PhD join ከማድረጋችን በፊት ከዚህ በፊት PhD ከሰሩ ሰዎች፣ ጥሩ ልምድ ካላቸው ሰዎች skill ኣቸውን፣ ስለ PhD experience ኣቸውን ልምድ አለመውሰድ አንዱ እንትን አድርጓቸዋል ማለት ነው። አንዱ እሱ ነው፣ እንትን ልምድ ማጣት ማለት ነው። ልምድ ማጣት እንትን አድርጓቸዋል። How to write sound proposal፣ how to write dissertation የሚለው እንትኖች አንዱ እዚህ ውስጥ ተካቷል። ስለዚህ አንዱ ያነሱ point ምንድን ነው? በ interview ላይ የሚማሩ ኮርስ ለ PhD dissertation የማያዘጋጅ መሆኑ፣ ኮርሱ የሚወስዱት ሌላ ነው፣ እዚህ ጋር dissertation ለመስራት የሚጠቀሙት እንትን ነው። ስለዚህ mismatch መሆኑ አንዱ ለ delay ፈጥረዋል ማለት ነው። ለምን? የአንድ አመቱን በ course work waste አድርጓል። እዚህ ጋር ለ research ምርምር የሚያበቃ አለመሆኑ ማለት ለ dissertation እንዲያበቃ ተደርጎ አለመውሰዳቸው አንዱ እንደ አንዱ መነሻ ሆኗል። ሌላኛው ምንድነው? Concept ምንድነው? ይሄ በመሆኑ ማለት ነው concept note፣ PhD join ሲያደርጉ concept note ያቀርባሉ። Synopsis የሚባለው ማለት ነው።
እሱን አቅርቦ ነው ወደ PhD join የሚያደርጉት ማለት ነው። ከዛ በኋላ ኮርሱ ሲወስዱት ይሄ synopsis በቃ ይጣላል ማለት ነው። በፊት አስቦበት ያን concept note አቅርቦ እንትን ያደረጉት ኮርሱ ሲጨርሱ ከዛ concept note ጋር የሚጣጣም አይደለም ማለት ነው። ስለዚህ በፊት ሲያስቡበት የነበሩ እንትኖች ምንድን ነው drop ይደረጋል። ስለዚህ አዲስ ሀሳብ ነው ከእንደገና የሚያመነጩት። ስለዚህ ይሄም አንድ እንደ reasons of delay አንስቷል ማለት ነው። ስለዚህ ምንድን ነው suggest ያደረጉት እነሱ PhD ተማሪዎች? Training ነው suggest ያደረጉት፣ how to review literatures, how to write sound proposal to secure grant፣ የተለያየ grant ኦች secure ለማድረግ እንዴት ነው proposal ምንጽፈው የሚለው እንትን አለ። Qualitative and quantitative data analysis tool፣ የተለያየ statistical tool ኦች ጋር ስልጠና አለመሰጠት መሰጠት እንዳለበት suggest አድርጓል ማለት ነው። ሌላ how to publish manuscript። ስለዚህ PhD ከመጨረሳችን በፊት የሆነ article ም publish ማድረግ ይጠበቅብናል። ስለዚህ how to write manuscript የሚለውን፣ how to select journal፣ እንዴት ነው journal ኦቹ reviewer ኦች የሰጡንን feedback መመለስ የምንችለው፣ የሆነ guideline pre training ከሌለን ምንድን ነው delay ይፈጥርብናል ማለት ነው። እኚህን ነገሮች አስቀድመን ነው ወደ ዋናው ስራ መግባት ያለብን የሚለውን ነው suggest ያደረጉት። እና ይሄ ጥናት የተከናወነው by the way የ10 ዓመት የ PhD trend ኦችን data ነው፣ archive ነው የተጠቀሙት፣ የ10 ዓመታት ማለት ነው። የ10 ዓመታት trend ኦችን ነው። ይሄም የተካተቱት የ1711 PhD student data ን ተጠቅሞ ነው ይህንን analysis ኡን የሰሩት ማለት ነው፣ የ10 ዓመቶች። ስለዚህ paper ኡ የታተመው 2021 ነው። ስለዚህ የ10 ዓመት ከዛ በፊት የነበረው የ10 ዓመት data ውን ተጠቅሞ ነው ይህንን ያገኙት። እና የመጀመሪያው inadequate skill and experience about PhD አንዱ እንትኖች ናቸው ማለት ነው። አንዱ ለ delay እንትን አድርጓቸዋል። ቅድመ PhD ከመግባታቸው በፊት ማወቅ ያለባቸው background knowledge ኦች አሉ ማለት ነው። እና እነሱ እንትን አለ። ስለዚህ ለወደፊት የሚመጡትም ይህንን አውቆ እንዲገቡ ነው አሁን ይህንን የምነግረው። ሁለተኛ point financial challenge and family responsibility። ይህ በጣም እንትን ሆኖ የገለጹት ነው አብዛኞቹ ማለት ነው። Financial constraint በጣም challenge እንደሚያደርጋቸው ነው የሚነገር። ለምን አብዛኛው የ PhD ተማሪዎች ትዳር ውስጥ ከገቡ በኋላ ነው ወደ ትምህርታቸው የሚቀጥሉት። እና በትዳር ውስጥ እንግዲህ ልጆች ይኖሯቸዋል። ልጆች ሲኖሩ ያው ቤት መከራየት አለ፣ የቤት ኪራይ መክፈል፣ የልጆቹን የትምህርት ቤት እንትን መክፈል፣ የ transportation ወጪ አለ፣ ብዙ አይነት ወጪዎች አሉ። ስለዚህ ለ PhD የሚበጀተው በጀት ለዛ እንትን የሚሸፍን አይደለም። ስለዚህ ይሄንን ነገር ለማጣጣም ምን ውስጥ ይገባሉ? Depression ውስጥ ይገባሉ። ስለዚህ አንዳንድ ተማሪዎች ወዴት ነው የሚሄዱ? Part time job money እንትን ለማድረግ ማለት ነው። Earn money income፣ additional income ን ለማግኘት part time job ይሄዳል። ያ part time job መስራታቸው ምን ያደርጋል? ይሄ ዋናው የ PhD ስራቸው ላይ fully concentrate እንዳያደርጉ ያደርጋቸዋል። ይሄ fully concentrate አለማድረጋቸው ደግሞ quality የሆነ PhD dissertation እንዳይሰሩ ያደርጋቸዋል ማለት ነው። ስለዚህ ይሄ financial constraint ም አንዱ ትልቁ challenge እንደሆነ ነው የገለጹት ማለት ነው። እና የተለያየ ወጪዎች አሉ። እንደውም አንዳንድ የ PhD ተማሪዎች part time job ላይ በማሰማራታቸው የሚያገኙት ገቢ በጣም እዚህ PhD ጨርሶ ከሚያገኙ ገቢ የተሻለ በመሆኑ delay የሚያደርጉበትም እንትን አለ። Intentional delay አይታችኋል። በፊት financial constraint ስለገጠማቸው ነው ወደ part time job የሄዱት። ወደ part time job ሲሄዱ ደግሞ PhD ውን ጨርሶ ከሚያገኙት አሁን በ part time የሚሰሩት የተሻለ ስለሆነ አውቆ ያዘገዩታል ማለት ነው። ስራውን ያዘገዩታል። ያኛው ስራ ላይ ብቻ ያጧጡፋሉ። ስለዚህ ይህንንም በጣም ጊዜም ላይሰጡ ይችላሉ ለዋናው። ስለዚህ ተማሪዎች ጋም ያለ እንትኖች አለ ማለት ነው። ስለዚህ እኚህ ነገሮች መሟላት አለባቸው። Adequate fund መመደብ አለበት ለ research፣ ለምርምር። ስለዚህ ተማሪ የሚፈልገውን ነገር ካሟላንለት ከዛ በኋላ ተጠያቂ ነው የሚሆነው እንዲሆን ማድረግ ነው እንጂ አጉድለን እንትን ማድረግ አይችልም ማለት ነው። እና ይሄ አንዱ impact ነው ማለት ነው። እንደውም አንዳንዶቹ ወይ ባልየው ወይ ሚስትየው jobless ከሆነች PhD nightmare ነው።
Nightmare ነው። ስለዚህ በአንደኛው ብቻ ደሞዝ መሸፈን የሚችል አይደለም። ስለዚህ family responsibility ንም እንትን አለማድረግ ትዳርን divorce እስከሚያደርግ ድረስ የሚያደርስ ነው ማለት ነው። ብዙ ጭቅጭቆች አሉ፣ እንትኖች አሉ። ያን ነገር handle ካላረግን፣ properly address ካላረግን family ላይም የተለያየ መቃረኖችን ሊፈጥር ይችላል። ስለዚህ ያንን የሚረዳ ሰው ያስፈልጋል ማለት ነው። የ PhD challenge ኦች እንዳሉ family ን በአግባቡ ማስረዳት፣ ትዳራችንን በአግባቡ ማስረዳት የሚጠይቅ እንትን ነው ማለት ነው። ስለዚህ የአንድ challenge ነው። ሶስተኛው እና important point ኡ academic research environment ላይ የሚያተኩር ነው። Lack of conducive environment for seminars። እኛ የምንማርበት ትምህርት ቤት conducive environment የለም። የሆነ ሰሚናሮች የምናቀርብበት፣ public lecture የምናገኝበት፣ የተለያየ debate ኦች የሚደረጉበት እንትኖች attend የምናደርግበት እንትን አለመኖሩ አንዱ እሱም ልምድ ማጣት ጋር እንትን አለ ማለት ነው። ልምዳችንን በአግባቡ እንትን እንዳናረግ አድርጎናል። ሌላ የተለያየ ኮንፈረንሶች participate የምናደርግበት supervisor ም encourage አለማድረጉ፣ supervisor ኦች ተጻጽፎ የሆነ ኮንፈረንስ ላይ እንድንሳተፍ፣ ልምዳችንን እንድናካፍልና ከሌላ ሰው ልምድም መውሰድ እንዳንችል አንዱ አድርጎናል ማለት ነው። ስለዚህ seminar፣ public lecture፣ የተለያየ debate ኦች፣ ኮንፈረንሶች የሚሳተፉበት conducive environment መፈጠር አንዱ ያግዘናል ብሎ ነው ያስቀመጡት። ሌላ supervisor ኡ የ lack of commitment, willingness ማለት to support students ማለት ምንድነው? Commitment አለመሆን፣ fully committed አለመሆን፣ responsiveness ማጣት አንዱም እንትን አለ ማለት ነው። ስለዚህ supervisor ኦች እንግዲህ በተለያዩ ምክንያቶች busy ሊሆኑ ይችላሉ። ስለዚህ ተማሪዎች በሚፈልጉ rhythm ላይሄዱላቸው ይችላሉ ማለት ነው። እና አንዱ ከ supervisor ጋር ተነሳስቶ የተቀመጠ አለ። አንዱ እንደውም ምንድነው ያለው? The same supervisor፣ አንድ supervisor እንግዲህ ብዙ ተማሪዎችን supervise ያደርጋል። ተመሳሳይ supervisor ለተለያየ ተማሪዎች የተለያየ treatment መስጠት፣ ለአንዱ በጣም ብዙ support ማድረግ፣ ለሌሎቹ ደግሞ አለማድረግ እንትኖች ንም አመልክቷል ማለት ነው። ተማሪዎች መሀል የተለያየ እንትኖችን መፍጠር። ይሄ እንግዲህ የራሱ ምክንያት ሊኖሩ ይችላል። ያ supervisor ኡ ይሄን አርግ፣ ይሄን አታርግ ምናምን ብሎ ሲሰጠን እሱን አታርግ ያለንን እያደረግን እንትን አድርገን የምንሄድ ከሆነ በመሀል ላይ supervisor ኡም ሊሰለች ይችላል። ስለዚህ ignore ሊያደርገን ስለሚችል ከተማሪዎች side ም ያልተስተካከሉ ነገሮች ሊኖሩ ስለሚችል ራሳችንንም መገምገም ያስፈልጋል ማለት ነው። እና ለተመሳሳይ advise ለሚያደርጋቸው ተማሪዎች የተለያየ treatment መስጠት ይሄም እንደ አንድ cause እንትን ብሏል ማለት ነው። ስለዚህ ይህም መስተካከል አለበት። ለተማሪዎች የተለያየ study visit መስጠት፣ የተለያየ ኢንዱስትሪዎችን visit እንዲያደርጉ፣ የተለያየ ልምዶችን እንዲያገኙ፣ ለጥናታቸው የሚጠቅም ልምዶችን እንዲያገኙ አለማገዝ አንዱ እንደ challenge እንትኖች ጠቅሷል። ሌላኛው ደግሞ ለተወሰኑ ተማሪዎች እንትን አለመስጠት፣ ርዕስ የመምረጥና supervisor የመምረጥ መብት አለመስጠት እንትኖች አሉ ማለት ነው። እነሱ ዩኒቨርሲቲው በመረጠልን ርዕስ፣ department ኡ በመረጠልን ርዕስና department ኡ assign ባረገው supervisor እንትን ማድረግ አንዱ የእኛን እንትን ጎድቶታል ነው የሚሉት። ስለዚህ ርዕሱም የተመረጠው በፍላጎታቸው አይደለም፣ supervisor ኡም የተመረጠው በፍላጎታቸው አይደለም። ስለዚህ ይሄ ግን መስተካከል አለበት ማለት ነው። ይሄ ወደ lack of motivation የሚወስደው አንዱ ይሄኛው concept ነው። ለምን እኔ በመረጥኩት እንትን ከገባው ማንንም እንትን አላረግም፣ blame አላረግም። በቃ ወድጄ ነው የገባሁበት። ርዕሱንም ወድጄ ነው የመረጥኩት፣ advisor ኡም መርጬ ወድጄ ነው የመረጥኩት። ስለዚህ ማንንም blame እንዳላረግ ምንድነው እኔ በመረጥኩት ቢሆን የተሻለ እንትን ይሆናል ማለት ነው። የተሻለ ይሆናል። እና ከወደዳችሁት እንግዲህ share እና subscribe አድርጉ። በሚቀጥለው ደግሞ አዲስ አዲስ idea ዎችን ይዤላችሁ ቀርባለሁ። አመሰግናለሁ።